ለማንነት ክብሬ ግብር ከፍላለሁ ለወገን ላገር። ትውልድ ለመቅረጽ ፊደል አስቆጥሮ ትምህርት ቤት ያኑር ግብር ከፋይ ነው።
በፌዴራል ደረጃ ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መርህ የተጀመረው የግብር ንቅናቄ መድረክ በክልላችንም ቀጥሎ በባህር ዳር ከተማ በደማቅ ሁኔታ ተከብሯል። በዚህ መድረክ ላይ የተገኙት የገቢዎች ሚኒስቴር ሚኒስቴር ወይዘሮ አዳነች አቤቤ እንዳሉት ሀገራችን በለውጥ ጎዳና ላይ እንዳለች ይታወቃል። እንደ ግብር ሰብሳቢ መስሪያ ቤትም የዚህ ለውጥ አንዱ አካል ከመሆናችን አንጻር ይህ ንቅናቄ አስፈልጓል ብለዋል።
ክልሎች አካባቢ የሚከፍሉት ተቋማት አይደሉም፣ ግለሰቦች ናቸው። እነኚህ ግለሰቦች ከመጀመሪያውም ከአጠቃላይ ተቋማት ጋር በምናይበት ሰዓት በተሻለ ሁኔታ ኃላፊነታቸውን ይወጣሉ፣ ግዴታቸውን ይወጣሉ። የማጭበርበር ተግባሩን በምናይበት ሰዓት የለም ባይባልም እንኳን በተቋማት ልክ አይደለም። በተነጻጻሪነት ስናየው ከፍተኛው ግብር ከፋይ ጋር የሚታየው ክፍተት ሰፊ ነው። ይሄ እንዳለ ሆኖ ወደ ንቅናቄው ከገባን የአንድ ወር ያህል ጊዜ ሆኖናል። ግን ለውጦችን አይተናል። እነኚህ ለውጦች በግብር አሰባሰቡ ላይ ትልቅ ለውጥ አምጥተዋል ባይባል እንኳን ጠንክረን ከሰራን በእኛው እጅ ያለ ልንለውጠው የምንችል ምንም የተለየ ጉዳይ አለመሆኑን፣ የተወሳሰበ የተለየ ሳይንስም አለመሆኑን ያየንበት ነው። ሰው በፈቃደኝነት ነው ግብሩን እንዲከፍል የሚፈለገው የሚጠበቀው። ሕጉም የዓለም አቀፍ ተሞክሮም ፍልስፍናውም ይሄንን ነው የሚያሳየው። ይሄ ካልሆነስ መንግስት መንግስት የሚሆነው ግብሩን በትክክል ሲሰበስብ ስለሆነ ሕግ ማስከበር አለበት። ስለዚህ ሁለቱን ነገር አጣጥመን መሄድ አለበት። ቅድሚያ በንቅናቄው ለማስተማር፣ ለማነቃቃት ሰው በፈቃደኝነት ግብሩን እንዲከፍል፣ የግብር መክፈል ባህላችን እንዲዳብር የጀመርነው እንቅስቃሴ በጎ ተጽዕኖዎች እያመጡ ናቸው። ከግብር መክፈልም አጠቃላይ መነቃቃት ባለፈ ወደ መስሪያ ቤታችን እየመጡ አብረን የመስራት፣ መልእክት የማስተላለፍ፣ የመቆጨት ስሜቶችን ስላየን አንድ ለውጥ ነው እንላለን። ሁለተኛ ከባለፈው ሩብ ዓመት የሁለተኛው ሩብ ዓመት በ10 ቢሊዮን ብልጫ አሳይቷል። ከባለፈው ዓመት ደግሞ በ7.7 ያህል ብልጫ ቢሊየን ብልጫ አሳይቷል። እነኚህ ማሳያዎቻችን ናቸው። በእነኚህ ግን ልንኩራራ አንችልም። አገራችን እያመነጨች ያለችው አጠቃላይ ኢኮኖሚ ግብር የተሰበሰበበት አለመሆኑን ልዩነቱ ደግሞ አሁንም ጉልህ ነው። ይህንን ጉልህ ልዩነት በፍጥነት ማጥበብ አለብን። መሰረታዊ ለውጥ ማምጣት አለብን። አሊያ ኢትዮጵያን በነ ጃፓን፣ በነ አሜሪካ ወይም ባደጉት ሀገሮች እየለካን ስንናፍቃት ልንኖር ነው ማለት ነው። ከዚህ ናፍቆት ቶሎ ተገላግለን ተጨባጭ ሆኖ ህልማችን ኢትዮጵያን በልጽጋ ተለውጣ የህዝቦቿ ኩራት ሆና ልናይ ግድ ይለናል። ይሄ ደግሞ በእያንዳንዳችን እጅ፣ በእያንዳንዳችን ጓዳ፣ በእያንዳንዳችን ተቋም ውስጥ፣ በእያንዳንዳችን ልብ ውስጥ፣ በእያንዳንዳችን ተግባር ውስጥ አለ። እጅ ለእጅ መያያዝ የምንለው ይሄንን ነው። ሁላችን መዝመት ነው ያለብን። አሁን ዘመቻ ነው የሚያስፈልገው። የባህል ለውጥ ከትውልድ ጀምሮ ለትውልድ የምናወርሰው እንዲህ አይነት መልካም ስነ ምግባር ያለው፣ የሀገሩን የሚወድ፣ ለሀገሩ የሚገባትን የሚሰጥ፣ ለሀገሩ ራሱን እስከ መስዋዕት ድረስ የሚያደርግ የትላንትናው አይነት ትውልድ ዛሬም በዚህ እንዲገነባ ማድረግ በተግባራችን ነው። ብዙ በማስተማር ብቻ አይደለም።
በዚህ መድረክ ላይ ያገኘናቸው ግብር ከፋዮችም እንደዚህ አይነት መድረኮች መዘጋጀታቸው ለግብር ከፋዩም ይሁን ለግብር ሰብሳቢ መስሪያ ቤቱ ትልቅ ጥቅም አለው ይላሉ።
ግዴታዬን እወጣለሁ፣ መብቴን እጠይቃለሁ የሚለው ነገር እጅግ በጣም ጥሩና አጥጋቢ ውጤት የሚያመጣ ለህብረተሰቡ ተገቢ የሆነ ቃል ነው። ምክንያቱም ግዴታ መወጣት እንዴት ነው፣ መብትስ መጠየቅ እንዴት ነው የሚለው በዚች በሁለት ስንኝ ብዙ መልእክት አላት። ምክንያቱም ግዴታችንን ስንወጣ በተገቢው ግብር ስንከፍል ነው። የገበርነው ግብር ደግሞ ተግባራዊ ሆኖ ስናየው እናየዋለን። ለምሳሌ የጤና ተቋማት በመገንባት፣ መንገዶች፣ ትምህርት ቤቶች፣ እነዚህ መሰረተ ልማቶች ሲሟሉ የሚችሉት በምንከፍለው ግብር መሆኑ በትክክል ተገንዝቤያለሁ። መገንዘብ ብቻም አይደለም፣ ለህብረተሰቡ በተቻለ መጠን ሁሉ awareness ለመፍጠር ዝግጁ መሆኔን አረጋግጫለሁ። እዚህ ላይ
ቀደም ባሉ ዘመናት ጊዜያት ግብር አባቶቻችን አያቶቻችን በምን መልክ ያዩት እንደነበረ ማየት በራሱ በቂ ነው።
ግብር ዜጋ መሆንን ያረጋግጣል። በእነሱ አባባል እኔም ዜጋ መሆኔን የማረጋግጥበት ነው ብዬ ወስዳለሁ። ግብር አለመክፈል ከዜግነት ሁሉ የሚነቅል አይነት ስሜት ያለው እንደሆነ ነው የሚሰማኝ። ያን እንግዲህ ይህንን የሚያስብ ሰው፣ በዛ መንገድ ተከትሎ ተቀብሎ የመጣ ሰውና የሚከተል ሰው በሰዓቱ ግብርን መክፈልና የሚፈለግበትን የመንግስት ግዴታዎች መወጣት በእውነት ይሄ ምንም እንዲያው እንደ ትልቅ ነገር ሊወሰድ የሚገባ አይደለም። በእኔ እንትን ግዴታ ነው ብዬ አምናለሁ። ማድረግ ካለብን አንዱ ነው። የዕለት ከዕለት ስራችን ውስጥ ከሆነው ከምንፈጽማቸው ተግባራት ውስጥ አንዱና ትልቁ ተግባር ነው እና ይህንን ማድረግ በእውነት በጣም ትልቅ ትልቅ ስራ መደረግ ያለበት፣ ትልቅ ኃላፊነት መሸከም ያለብን፣ ኃላፊነታችን ማንም መጥቶ ሊነግረን የማይገባ፣ እኛ ራሳችን አውቀነው ከጥንት ጀምሮ ከአያቶቻችን ጀምሮ አያቶቻችን አባቶቻችን በሚሉት መልክ ግብርን ማስገባት አስፈላጊ ነው ብዬ አምናለሁ።
በመድረኩ ላይ የኪነ ጥበብ ባለሙያዎች፣ የማህበራዊ ድረገጽ ጦማሪያን፣ የሃይማኖት አባቶች፣ የማህበረሰቡ ግማሽ አካል የሆኑ ሴቶችም ተገኝተው ስለ ግብር በየተሰማሩበት ሙያ ሁሉ እንደሚያስተምሩ ቃል ገብተዋል።
ግብር ከመክፈል አኳያ በአጠቃላይ መንግስት የሚያዛቸውን ትዕዛዞች አክብሮ ምላሽ መስጠት የሙስሊሙ ህብረተሰብ ግዴታ ነው። በተጨማሪ መንግስት ደግሞ እነሱ የሚጠይቁትን ደግሞ እነሱ የሚገባቸውን ሊያደርግላቸውም ይገባል። እኛ ታላቁ መሪያችን ነብዩ አለይሂ ሰላቱ ወሰላም ሲናገሩ መንግስት የሚጥልባችሁን ግዴታ እናንተ ተወጡ፣ መንግስት ለእናንተ አስፈላጊውን ነገር የማያደርግላችሁ ከሆነ ጌታችሁን ጠይቁ ይላሉ ረሱሉ አለይሂ ሰላቱ ወሰላም። ግዴታ አንወጣም በማለት ህውከት አትፍጠሩ፣ አማጺ አትሁኑ ይላሉ። ይሄ ማለት አጠቃላይ ግብርንም ሌሎችንም ያካትታል ይሄ አባባል ማለት ነው። እና ግብር መክፈል ለሀገራችን ትልቅ ጠቀሜታ አለው። እንደ ግዴታ በሃይማኖት እንኳን በተናጠል ባይታዘዝም እንኳን እኛ በሃይማኖቱ ዘካ የሚባል አለ። ከባለ ሀብቶች ተወስዶ ወደ ድሃዎች ወይም የራሳቸውን ፍላጎት ማሟላት ለማይችሉ ህብረተሰቦች የሚወሰድ ዘካ የሚባል ስም አለው። ያን ነው። ይሄ እንደ ሀገር የሚደረግ ስራ ነው። እንደ ሀገር ነው። በመንግስት የሚጣል ጥሎሽ ነው። ይሄንን ለመንግስት ታዛዥ መሆን የኛ ሃይማኖታችን አጥብቆ በቁርአንም ረሱል ዓለይሂ ሰላቱ ወሰላም በተግባራቸውም በቃላቸውም አስምረውበታል። እሳቸው
ሀገራችን ፈጣን ለውጥ ላይ ነው ያለችው። ይህ የለውጥ ባቡር ላይ ደግሞ ተሳፍሮ አብሮ በአንድነትና በፍቅር ሀገራችን ላይ የሚፈለገውን ነገር ግዴታ ለመወጣት የሁላችንም ድርሻ ቢሆንም ኪነ ጥበብ ደግሞ ትልቅ ጉልበት አላት። ትልቅ ጉልበት አላት ኪነ ጥበብ። ስለዚህ ኪነ ጥበብ ትልቅ ጉልበት ስላላት በሙያዬ አሁን ባለው ለውጥ ከማህበረሰቡ ጎን በመሰለፍ ለሀገሬና ለሕዝቤ እንዲሁም ለወገኔ አቅሜ የሚችለውን ሁሉ ለማድረግ ነው እንግዲህ ቃል የገባሁት። ብዙ ዓለሞችን ዙሬ ያለሁኝ ሲሄድ ቀናለሁ። በጣም ነው የምቀናው። መንገዳቸውን ስታየው፣ ሆስፒታላቸውን ስታየው፣ ትምህርት ቤታቸውን ስታየው፣ የውሃ መስመራቸው፣ የመብራት መስመራቸው፣ ይህን ሁሉ ነገር ስታየው ትቀናለህ። ግን ትንሽ ህዝብ ነው ያላቸው። ትንሽ ህዝብ ኑሯቸው በአገራቸው ላይ ግን ቀልድ የማያውቅ ማህበረሰብ ነው። ስለዚህ የግንዛቤ ለውጥ ያስፈልጋል። ሀገራችን ላይ ማህበረሰቡ ዘንድ ታች ወርዶ ማስተማር ያስፈልጋል። እኛም በሙያችን እንግዲህ የምንችለውን እንረባረባለን ማለት ነው።
ግብር መክፈል ሁሉም ሰው እንደሚያውቀው የሁሉም ሰው ግዴታ ነው። ዜጋ ሆነ ስራ እስከሰራህ ድረስ አግባብ ያለው ግብር መክፈል ሁሉም ሰው ይጠበቅበታል። አግባብ ያለው ግብር የማትከፍል ከሆነ የሀገር እድገት ወደ ኋላ ይቀራል ማለት ነው። ይህን ለሁሉም ሰው ግልጽ ነው። ነገር ግን በግብር ከፋዩና በግብር ጣዩ መካከል ያሉ አልፎ አልፎ አለመግባባቶች አሉ። የእነዚህ አለመግባባቶች ምንጭ ምንድን ነው? ባለሙያ ላይ እንደምናየው አንዳንዴ የኪራይ ሰብሳቢነት አስተሳሰብ ይታያል። በነጋዴውም ላይ የኪራይ ሰብሳቢነት አስተሳሰብ ይታያል። በሁለቱ መካከል ያለውን ልዩነት ህብረተሰብ መማረር የለበትም። ሲከፍል ትክክለኛ ለሰራው ከሆነ በትክክል ደስ ብሎት መክፈል አለበት። ያልሰራውን ደግሞ በተለያየ መንገድ ትልቁ ባለሀብት የማይከፍለውን ትንሹ ላይ ግብር ሲጣል ደግሞ በህብረተሰብ ላይ መማረር ያመጣል። ስለዚህ ይህ መማረርም በሚፈታበት ሁኔታ ላይ መመካከር እንዲቻል ከመንግስትም ከህዝብ ጋር መመካከር እንድንችል በአምባሳደርነት እጩ ናችሁ ተመርጣችኋል ተብለን ነው ወደዚህ የመጣ ነውና ጥሩ ነው። እንዲህ አይነት ነገር ያው በመሀል ገብተህ ያሉ ችግሮችን ለመፍታት እድሉ ከተሰጠህ ይህን እድል መጠቀም አለብህ። አንዳንድ የሚማረሩ የህብረተሰብ ክፍሎችን እናያለን። በጣም የሚማረሩ፣ በፍጹም ያልሰራሁትን እየተጠየቅኩ ነው ብሎ የሚያነሱ አሉ። ከፍተኛ ስራ እየሰሩ ደግሞ ከፍተኛ ሀብት እያንቀሳቀሱ ደግሞ ግብር በተገቢው የማይከፍሉ አሉ። ስለዚህ ሁሉም በሚመጣጠንበት መጠን የአቅምህን እንድትሰራ እድል የሚሰጥ ስለሆነ የክልሉ መንግስት በዚህ ደረጃ እኛን አምባሳደር አድርጎ ካሰበን እኛ ደግሞ የምንችለውን የአቅማችን ለመስራት ነው እዚህ የመጣ ነው።
ከዚህ በፊትም ይሄ መድረክ ቀድሞ ቢዘጋጅ ማህበረሰቡን የበለጠ እውቀት ጨብጦ ግብር ምንነቱን አውቆ የግብር ምንነቱን ግዴታውን የሚወጣበት ሰፊ መድረክ ቢዘጋጅለት ከጭቅጭቅ ከንትርክ ይድን ነበር። ለምን ጠለቅ ብሎ ባለማወቁ አቅምን ያላማከለ ግብር ሲከፈልበት ለምን የሚለውን ጥያቄ ራሱን ባለመጠየቁ በሚያደርገው ገቢና ወጪም ባለማወቁ ይሄ መድረክ ቢዘጋጅለት ከቆየ ከነበረው የበለጠ ውጤታማ ይሆን ነበር። ግብር ለማንኛውም ሰው ግብር መክፈል ግዴታችን ነው። ለምን ቢባል ትምህርት ቤቶች ይሰራሉ፣ መንገድ ይሰራልናል፣ መብራት ይሰራልናል፣ ውሃ ይሰራልናል። ያ ግብር ተሰብስቦ ነው ለልማት የሚውለው። የሀገር ልማት ነው፣ የሀገር እድገት ነው። ሀገር አደገ ማለት ህዝብ አደገ ማለት ነው። ሀገር አደገ ማለት ህዝብ ሰርቶ ተለወጠ ማለት ነው። ግን ያማከለ የግብር አከፋፈል ስለሌለው ህዝቡ ይማረራል። ስለዚህ ደግሞ ህዝብ እንዳይማረር ጠለቅ ያለ ትምህርት ወረድ ብሎ እስከ ቀበሌው ድረስ እንዲህ አይነት መድረክ ተዘጋጅቶ ቢሰጠው የማያማርር ግብር ከፋይ ሆኖ ግንባር ቀደም ይሆናል ማህበረሰቡ። ለምን ሰርቶ መለወጥን ይፈልጋል፣ ሰርቶ ማደግን ይፈልጋል። ስለዚህ መንግስትን አያማርርም። ራሱ ጠለቅ ብሎ ይሄን ነገር ካወቀ ለወደፊት በራስ ተነሳሽነት ውጤታማ ሆኖ አገርን ገንብቶ አገሩ የራሴ ነው፣ ስራዬ የራሴ ነው፣ እድገቴ የራሴ ነው፣ ለውጤ የራሴ ነው፣ የማንነት ጥያቄ ሳይሆን የራሴ ነው ብሎ ለወደፊቱ የበለጠ ውጤታማ ሊሆንና አገሩን ሊገነባ በሰላም አንድ ላይ እጅና ጓንት ሆኖ ተሰርቶ ለውጥን ያመጣል ብዬ አስባለሁ። ግብር ምንነት ጥቅም እንዳለው፣ ለውጡ የት ላይ ነው? ግብር እኮ ብከፍል ለሀገሬ ልማት ነው፣ ግብር ብከፍል ለውሃ፣ ለመብራት፣ ለትምህርት ቤት ነው፣ ለጤና ጣቢያ ነው የሚለውን ትምህርት ማስተማር በየአካባቢያችን ይሄ ይጠበቅብናል ከራሴ ጀምሮ።
ግንዛቤ ከሌለ ሰው የሚሰጠውን ነገር ደስ ብሎት አይሰጥም። በትክክል የሚሰጠው ሆኖ ግንዛቤው እስከሌለው ድረስ ለምን ይውላል? አንዳንዱ ምን ያስባል? በክልላችን ላይ ግብር እንጥላለን፣ እንከፍላለን፣ ግን ክልላችን በተፈለገው ደረጃ አይለወጥም ብሎ ያስባል። ምን ለውጦች አሉ? በግብር ተሰብስቦ ምን እየተሰራ ነው? ምን ሀገራዊም ክልላዊም ለውጥ አለ የሚለውን ነገር ለማሳየትም እንደ ማህበራዊ ሚዲያ ባለሙያነቴም በምችለው አቅም የማሳይበት፣ ሌሎችም የተለያየ ሙያ ያላቸው አቅም ያላቸው ልጆች ከኔ ጋር አብረው አሉ። እነሱም አምባሳደር ሆነው እስከተመረጡ ድረስ የሚነሳ የተለያየ ሀሳብ ቢኖርም ያንን challenge አድርጎ በአግባቡ ህጋዊ መንገድ ይዞ ታሪካዊ አደራችን ለመወጣት ያስችላል የሚል ነው። የመድረኩም የንቅናቄ መድረኩም ትልቁ ዓላማው ሌላ አይደለም። ንቅናቄ መፍጠር ማለት ግንዛቤ መፍጠር ማለት ነው። ግንዛቤ ሲፈጠር ሰው በደንብ ለሀገሩ ለሚሰራው ስራ ተገቢውን ክፍያ እንዲከፍል እድል ይሰጣል።
ግብር ከፋይ ማህበረሰቡ በግብር ሰብሳቢ መስሪያ ቤቱ ላይ የሚያነሳቸው ችግሮችን ያነጋገርናቸው ግብር ከፋይ ማህበረሰቦች ይናገራሉ። ይህን ለመፍጠር ደግሞ የግንዛቤ ፈጠራ ያስፈልጋል ይላሉ።
የሚነሱ ቅሬታዎች በዋናነት የፍትሐዊነት ችግር ነው። አሁን በአሁኑ ሰዓት ግብር ስለመክፈል በማንም ዘንድ አሁንታዊ ነው፣ አሉታዊ ነው። ምንም ግብር ስለመክፈል የሚጠይቅ ሰው የለም። ከዛሬ 5-6 ዓመት በፊት ካልሆነ በስተቀር አሁን ሁሉም በሰራው ሰርቶ ባገኘው በትርፍ መጠኑ የመክፈል ፍላጎት ምኞት አለው እና ግን አሁን ሂሳብ መዝገብ ላይ ለምሳሌ በአንድ ሸቀጥ ላይ እዚህ ጋር ሂሳብ መዝገብ እኔ ብይዝ ከጎኔ ደግሞ አንዱ አይይዝም። ስለዚህ 100 ብር የሚሸጠውን እቃ እሱ 90 ብር ሊሸጠው ይላል፣ እኔ 115 ብር መሸጥ አለብኝ። እና የዚህ ጉዳይ ነው አሁን ለነጋዴው ትልቅ ችግር የሆነው። ሁሉም በአንድ ሜዳ ላይ እንዲሰለፍ ወይንም አንድ አይነት ስታንዳርድ እንዲኖር ነው የሚፈለገው።
ትወያያለህ፣ ሀሳብ ትሰጣለህ። ሀሳቡን ከሰጠህ በኋላ ሀሳቡ በምንም አይነት መንገድ ወደ ተግባር ሲደርስ የማታያቸው ነገሮች አሉ። እነዛ ሁሉ ነገሮች አሁን ምንድነው ዋናውን ባለ ጉዳይ የሆነውን ግብር አስገቢ ሀሳቡን ጥለህ የምታደርገው ነገር በሙሉ ትክክል አይመጣም፣ ትክክል አይሆንም። እዛ ላይ ቆም ብሎ ማዳመጥ በደንብ መያዝ አለ። ለምሳሌ ሁለቱ ግብር አስገቢዎች የፌዴራል ሀገር ውስጥ ገቢና የክልል ገቢዎች የማይናበቡበት ጊዜ አለ። ትልቅ ችግር የሚፈጠርበት ጊዜ አለ። ደረሰኞችን በመቀበል ላይ የተለያዩ ሀሳቦች አሏቸው። ደረሰኝ አቀባበል ላይ የተለያዩ ሀሳቦች አሏቸው። እነዚህ ሀሳቦቻቸው በመንግስት ደረጃ መጀመሪያ settle ማድረግ ያስፈልጋቸዋል። እነዚህ አሁን ብዙ ድርጅቶች ላይ ተጽዕኖ የሚያመጡ ነገሮች አሏቸው። ለምሳሌ የፌዴራል ድርጅቶቹ ነው፣ ለምሳሌ የኩባንያዎቹ ነው፣ እንትናቸው ከፌዴራል ገቢዎች ጋር ይሆንና ነገር ግን ደግሞ የሚገዙት ነጋዴው ያለው እዚህ ይሆንና ነጋዴው ደግሞ በሌላ በገቢዎች ብቻ የተያዘ ይሆንና ከሁለቱ አንዱ የሚቀበለው ደረሰኝ አለ፣ ሌላው የማይቀበለው ደረሰኝ አለ። እንደነዚህ አይነት ነገሮች በግብር አስገቢው መስሪያ ቤትና በግብር አስገቢ ሰዎች ላይ የሚፈጥራቸው ተጽዕኖዎች አሉ። ብቻ ዋናው ነገር ምንድነው? ውስጡን መርምሮ ሰርስሮ ግብር አስገቢውንም ድምጹን እየሰሙ በደንብ እያጠኑ መፍትሄ መፈለግና መፍትሄ መስጠት እጅግ በጣም አስፈላጊ ነው። አሁን ከተማው ውስጥ አንተ እንትንህን ይሄንን የደቀንከውን ነገር ትተህ ገብተህ ብትጠይቅ የተለያየ ነገር ነው የምትሰማው። ቅድም የተገለጹ ነገሮች ናቸው። ቫት ትፈልጋለህ፣ በቫት ያለ ቫት የሚሉ ጥያቄዎች ናቸው የሚነሱት። እንደነዚህ አይነት ነገሮችን እንትን ለማክሰብ የመጀመሪያው ነገር ሰው ውስጥ ተገቢውን እውቀት incorporate ማድረግ፣ ችግሩን በደንብ አድርጎ መለየት ያስፈልጋል። ያንን መለየት ከተቻለ ማምጣት ይቻላል። እና ይሄ ደግሞ የአንድ ቀን ሂደት አይደለም። ይሄ ንቅናቄ እጅግ በጣም ጥሩ ሆኖ ንቅናቄው አመት ሙሉ ሊቀጥል እንዲችል፣ 2 አመት ሙሉ ሊቀጥል ወይም ደግሞ ሌላ በአመቱ ሌላ ንቅናቄ እየተፈጠረለት ሊሄድ እንዲችል የማድረግ ስራ መሰራት አለበት እንጂ አንድ one go አንድ ሂደት አንድ ጊዜ የምታደርገው ነገር አይሰራም።
ከአመራር አካላት ወይም በዚህ በስራ ዘርፍ የተሰማሩ ባለሙያዎችም ሆነ በእንትኖቹ ላይ እኩል አይን መታየት አለበት። እኩል አይን ለማየት ደግሞ የግድ ነው። ግብር ከፋዩም የራሱ ችግር አለበት፣ ትልቅ ችግር። አንደኛ በአግባቡና በትክክለኛ እንትኑ ግብሩን አይገልጽም። እነዚህ አጥኚዎች ወይም በስራ ላይ ያሉ አካላትም ፍትሐዊ የግብር አከፋፈል ስርዓቱን አይዘረጉም። በዚህ ምክንያት ፍትሐዊነቱ ከሁለቱም ወገኖች ላይ ይታያል።
ግብር ጣዩ አካልም ቢሆን በራሱ የሚጠበቅበት ምንድነው? ከኪራይ ሰብሳቢነት ነፃ ሆኖ ለሀገሬ ለወገኔ በአግባቡ ግብር መጣል አለብኝ ብሎ ማሰብ አለበት። አንዳንድ ሰዎች ሲማረሩ ስለምናያቸው መማረራቸውን የሚቀንስ መሆን አለበት። ህዝባችን ሳይማረር ደስ ብሎት በአግባቡ የሚሰጥበትን ሁኔታ እንዲፈጠር መሀል ላይ ሆኖ የሚገባንን የመጫወት ስራ ነው የምንሰራው።
ወይዘሮ አዳነች አሁን የተጀመረው ንቅናቄ በአንድ መድረክ አይቆምም ብለው አሰራርን በማዘመንና ለግብር ከፋዩ የሚሰጠውን አገልግሎት ቀላልና ቀልጣፋ ከማድረግ ከበፊቱ የተሻለ ስራ እየተሰራ ነው ብለዋል።
ችግሮቻችን ብዙ ናቸው። ሁሉም ሊሸከመው ይገባል ነው። አባቶች በዚህ መድረክ ሲያስተላልፉ እንደሰማችሁት ትላንት የጥንት ታሪካችን እንደ ዛሬው አይነት ትምህርት፣ ፍልስፍና፣ ሌሎች ነገሮች ሳይስፋፉ እንኳን ግብርህን ክፈል፣ የሚቀበል ባታገኝ ዛፍ ላይ ስቀል። ምን ማለት ነው ይሄ? በግብር ሰብሳቢው ሰበብ አድርጎ ኃላፊነቱን የማይወጣ ነጋዴ መኖር የለበትም። ኃላፊነቱን እየተወጣ ግን መውቀስ አለበት፣ መተቸት አለበት፣ መዘመን አለበት ማለት አለበት፣ መብቱን መጠየቅ አለበት። ለዚህ ነው በመሪ ቃላችን ግዴታዬን እወጣለሁ እናስቀድመዋለን፣ መብቴን እጠይቃለሁ እናስቀጥላለን። ሁለቱ ተያይዘው የሚሄዱ ጉዳዮች ናቸው። እንደ ግብር ሰብሳቢው መስሪያ ቤት ግን አጠቃላይ ስርዓቱንም ፍትሐዊነትን ከማስፈንም አንጻር ቀልጣፋነቱን፣ ፍትሐዊነቱን ለአሰራር ቀላል እንዲሆን ትልልቅ ሪፎርሞችን ጀምራል። የመጀመሪያው ትልቁ ሪፎርም የሰው ኃይላችን ላይ አደረጃጀታችን ላይ መሰረታዊ ለውጥ ማምጣት ነው። ፈርሶ ነው የተሰራው መባል በሚችል ደረጃ በዚህ ባለፉት 100 ቀናት ውስጥ ዋናውን መስሪያ ቤት የጉምሩክ ኮሚሽንን አዲስ መዋቅር አላስፈላጊ የሆኑትን በጣጥሰን ትተን አጠቃላይ የእዝ ሰንሰለቱ ምክትል ዳይሬክተር፣ ምክትል ስራ አስኪያጅ፣ የስራ ሂደት እያለ ከግብር ከፋዩ አመራሩን የሚያርቀውን የተወሳሰበ አደረጃጀት በጣጥሰነዋል። ይሄንን እስከ ኬላ ድረስ ነው ያወረድነው።
በዛው መሰረት ደግሞ ግልጽ የሆነ መስፈርት አውጥተን ተነጋግረንበት ህግ አውጥተን በህጉ መሰረት ሰራተኛው እንዲደለደል ተመልሶ እንደ አዲስ on the clean sheet እንደሚባለው እንዲደለደል አድርገናል። ይሄ ማለት ለመስራት ውስጡ በጣም መነቃቃት ያለው ሰራተኛ ወደፊት እንዲወጣ ማድረግ ለመቻል ነው። የስራ መስፈርቱን ጭምር ተፈላጊ ችሎታውን ጭምር እንደገና ከልሰነዋል። ልምድ ያስፈልገናል። እውነት ነው። እስከዛሬ ብዙ መስሪያ ቤት ውስጥ የሰሩ ልምድ ያላቸው ሰዎች አስተዋጽኦ አድርገዋል። በደከማቸው ሰዓት ደግሞ ሊተኩ ይገባል። እየተቀባበልን መሄድ መቻል። ለትላንትናው እናመሰግናቸዋለን። ለዛሬው ደግሞ ብዙ ወጣቶች ከስር ከፊት እየወጡ ናቸው ያሉት። ይስሩ፣ ይሩጡ፣ ኃላፊነታቸውን ይወጡ። ለዚህ ምቹ አድርገነዋል፣ በተግባርም ፈጽመነዋል። ቀጥሎ አስተሳሰብ ላይ መስራት አለብን ብለን አቅደናል። ይሄ እቅድ ሲጀመር ሊሳካ እንደሚችል ትልቅ ማሳያ አለን። በኢትዮጵያ ቢሮክራሲ ታሪክ ከ7700 ሰራተኛ በላይ ኃላፊ የነበረውን expert፣ expert የነበረውን ወደ ኃላፊነት፣ ጅማ ያለውን ሚሌ፣ ሚሌ ያለውን ጅጅጋ፣ ጅጅጋ ድሬዳዋ፣ ባህር ዳር እየላክን ይህንን reshuffling ስንሰራ አንድ ጩኸት የተለየ ድምጽ አልተሰማበትም። ከ7700 በላይ ሰራተኛ እንደ አዲስ ደልድለናል። ተቀብሎታል ለውጡን ሰራተኛችን። ቀጥሎ ያለው ደግሞ ያደገበት ባህል የኖረበት ሁኔታ የሚጎትተው ነገር አለ በአገልግሎቱ፣ እሱም ማስተካከል አለብን። ስነ ምግባር ጉድለት አለ፣ እውነት ነው። ግብር ከፋዩ የሚያነሳው ግን ጥቂት ሰራተኛ ነው። በዚህ ባለፈው 100 ቀን ውስጥ 98 ሰራተኛ ቀጥተናል። ብሔራዊ ሎተሪን ጨምረን ማለት ነው። 26ቱ ከመስሪያ ቤቱ እንዲሰናበቱ ነው። ስነ ምግባር የማንደራደርበት መሆኑን ያሳየንበት፣ ሌሎቹን ደግሞ እንደየደረጃቸው እንደ ጥፋታቸው ደረጃ በስነ ምግባር ብቻ ነው ይሄ የማነሳው ቁጥር። በዛም በኩል የዛኑ የምንሄድበት። ሁለተኛውና ትልቁ ነገር መነሳት ያለበት ስርዓቱ መዘመን መቻል አለበት። አደረጃጀታችን አስተካክለን ሰራተኛችንን እያሰለጠን እያነቃቃን እያበረታታን በተጓዳኝ ደግሞ ክህሎት ብቻውን በቴክኖሎጂ ካልታገዘ ሊሰራ ስለማይችል ቴክኖሎጂውን የማዘመን ትልልቅ ሪፎርሞች ጀምረናል። ነበሩ የተጀመሩ፣ ነገር ግን ደግሞ ከወቅቱ ጋር የሚሄዱ መሆን መቻል አለባቸው። እዚህ ላይም ምንም አማራጭ የለንም። አለበለዚያ ተወዳዳሪነት የለም፣ ኢንቨስትመንትም አይበረታታ፣ ንግዱም አይሳለጥም። የመጀመሪያውን ጉምሩክ ኮሚሽን ላይ ጀምረናል። እንደ ምሳሌ ለመጥቀስ ጉምሩክ ስነ ስርዓትን ለመፈጸም ደረቅ ወደቦቻችን አካባቢ የሚጠየቁ ከሰነዶችን በ40% ቀንሰናቸዋል። የወጪን ከ25 ወደ 15 የቀነስንበት ሁኔታ አለ። የገቢን ስድስት ሰነዶች አስፈላጊ እንዳልሆኑና ጠቅልል እንዲደረጉ የተደረገ፣ ይሄ ንግዱን ለማቀላጠፍ አገልግሎታችንን ፈጣን እንዲሆን ገቢያችንን በትክክል እንዲሰበሰብ አንድ ላይ አቀናጅተን ለመሄድ ነው። ተጀምሯል። ብዙ backlog አለብን። ባንዴ የሚያልቅ የለውም። ጥሩ የሆኑ ነገሮች ከውስጥም ከውጭም ያየነው ጅማሮ ሊያበረታታን የሚችልና ልንጠቅሰው የምንችል ነው። ነገር ግን ደግሞ ብዙ ሩጫ፣ ብዙ ስራ ይጠብቀናል።
አላማው ተሳክቷል ብለን ነው የምናስበው። ምክንያቱም መገኘት ያለባቸው የህብረተሰብ ክፍሎችን ብቻ ሳይሆን ቀጥታ መላው ህብረተሰብ ሁሉም ያገባኛል የሚል ሁሉ እየተከታተለውና እየተሳተፈበት የራሱን መልእክት ያስተላለፈበት የኔነት ስሜት እንዲሰማ ነው ዋናው ዓላማ። በአንድ ተቋም ወይም በተወሰነ መንግስት ብቻ የሚወጣው ካለመሆኑ ጋር ተያይዞ የሁሉም ድርሻ አለበት የሚለውን ነገር የኔነት የባለቤትነት ስሜት እንዲሰማ በማድረግ ነው ታስቦ የተዘጋጀ። ይሄ እንደ መጀመሪያ ገና እንደ መጀመሪያ አላማውን አሳካ ብለን ነው የምንወስደው። ከቅርብ ጊዜ ወዲህ በተለይ የፌዴራል ተቋም የገቢዎች ተቋምና የክልሉ ተቋም አንድ ሆነው ለመስራት እቅድ አቅደዋል። ከምን ጊዜውም በላይ ብዬ ነው የምወስደው። ከንቅናቄ ጀምሮ አሁንም እንዳያችሁት በመድረኩ ላይ የከፍተኛ አመራሮች፣ ሚኒስተሮች፣ ዴታዎች፣ ባለሙያዎች እንደዚህ ተገኝተው ነው በዓሉን ያከበሩት። እዚህ አካባቢ ያለውን ክፍተት የምናነሳቸውን ጥያቄዎች እየተነጋገርን እየሰራን ያለንበት ሁኔታ አለ። ይህም ብቻ ሳይሆን በግምገማዎችና አጠቃላይ በስልጠናዎች፣ በአዋጆች ዙሪያ ወጥነት እንዲኖረው በርካታ ስራዎችን ከነሱ ጋር እየሰራን ያለንበት ሁኔታ ነው ያለ።
የቢሮ ኃላፊዋ ጨምረው ግብር ከፋዩና ግብር ሰብሳቢ መስሪያ ቤቱ የተሻለ ግንኙነት እንዲኖራቸውም እየሰራን ነው ብለዋል።
ከንግዱ ማህበረሰብ ጋር በርካታ ውይይቶችን ማድረግ ይጠበቅብናል።
ዝም ብሎ የፖሊስና ሌባ አዳኝና ታዳኝ ሳይሆን የኔም ድርሻ አለበት፣ እኔ በትክክል ስከፍል ነው የሚል የግብር የመክፈል ባህልን በሚያሳድግ የተለያዩ የግንዛቤ ማስጨበጫ ስራዎች ላይ በሰፊው እናሳትፋለን ብለን ነው ያሰብነው።
ከግዴታም በላይ ለማንነት ክብሬ ግብር ከፍላለሁ ለወገን ለአገር። ትውልድ ለመቅረጽ ፊደል አስቆጥሮ ትምህርት ቤት ያኑር ግብር ከፋይ ነው።